السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድ የሀያት ቲዩብ ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት የፊታችን ላይ አፍንጫችን ላይ የሚወጡ ጥቁር ነገሮችን በቀላሉ በቤት ውስጥ ልናስወግድበት የምንችል አሪፍ ውህድ ነው። የሚያስፈልገን እንቁላል ነው። እንቁላልና ሶፍት ነው የሚያስፈልገን ማለት ነው። ከእንቁላሉ ውስጥ ነጩን ክፍል ብቻ በመውሰድ እንጠቀማለን። የአስኳሉን አንጠቀምም። የእንቁላሉን ነጩን ክፍል በዚህ መልኩ የሚበቃንን ያክል ካወጣን በኋላ በሚመቸን እቃ ላይ አድርገን መታ መታ ማድረግ አለብን። ምክንያቱም ስለሚጓተት መቀቢያችን ላይ እንዲይዝልን በጠስጠስ እስከሚል ድረስ መምታት ያስፈልጋል ማለት ነው። በዚህ መልኩ ትንሽ አረፋ እስከሚሆን ድረስ እንመተዋለን። መጀመሪያ ላይ ቆራርጠን እናዘጋጃለን። የሶፍቶቹን ለመለጠፍ እንዲመቸን ቆራርጠን አዘጋጅተን እናስቀምጣለን። በተለይ እኔ የሞከርኩት አፍንጫ ላይ የሚወጡ ጥቁር ነገሮችን በጣም ነው የሚያነሳው። በጣም አሪፍ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ተጠቀሙት። የእንቁላላችን ይሄን መስሏል። ለቻናሌ አዲስ የሆናችሁ subscribe አድርጉ፣ አይከፈልበትም። Subscribe like አድርጉ፣ ቤተሰብ እንሁን ማለት ነው። እኔ እጄ ላይ ቀብቼ ያሳያችኋለሁ። መቀቢያ የተጠቀምኩት እኔ ራሱ ሶፍቱን ነው። ካላችሁ የሜካፕ የምንሰራበት ብሩሽ ካለ በሱ መጠቀም ይቻላል። አፍንጫችን ላይ እንደዚህ እንቀባዋለን። እና ቆርጠን ያዘጋጀነውን ሶፍት ሀባ ሀባ አንዳንድ እንለጥፋለን ማለት ነው። ሳናበዛ ፊታችን ላይ ቢያንስ ሁለት ዙር ነው መለጠፍ ያለብን። ከዛ በላይ ስናደርገው ለመድረቅ እንዳያስቸግረን ሁለት ጊዜ ካደረግነው በቂ ነው። ሙሉ ፊታችንን ብንቀባው ፊታችንን ጥርት ነው የሚያደርገው። በይበልጥ ግን አፍንጫችን ላይ ጥቋቁር ነገሮች የሚወጡ አሉ አይደለ? እነዛን እንደ ሀላዋ ነው ብድግ የሚያደርገውና በቤት ውስጥ የማንቸገረው መቼም የማናጣው ነገር ነው። እንቁላል ቀላል ነገር ነው። ሶፍትም እንደዛው በቀላሉ በዚህ መልኩ ሁለት ጊዜ አድርገን በላዩ ላይ የምንቀባዋለን እና ከዛ እስከሚደርቅ ድረስ እንጠብቃለን ማለት ነው። ይሄን ይመስላል ውድ ተመልካቾቼ። በዚህ መልኩ ቀብቼዋለሁ። ሶፍቶቹን ይችን የምታካክል ቆራርጠን ማስቀመጥ እንችላለን፣ ለአፍንጫችን ከሆነ ማለት ነው። ለፊታችንም ደግሞ ሰፋ ሰፋ አድርገን መቁረጥ እንችላለን። አፍንጫችንን ከቀባን በኋላ እስኪደርቅ ጠብቀን በዚህ መልኩ እናነሳዋለን ማለት ነው። ሲደርቅ ቅፍርር ነው የሚለውና ያለውን ነገር ብድግ አድርጎት ነው የሚወጣው። በጣም አሪፍ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ቪዲዮ like አድርጉ፣ subscribe አድርጉኝ፣ ደምሩኝ፣ ቤተሰብ እንሆን። በአዳዲስ ቪዲዮዎች ኢንሻአላህ እከሰታለሁ። ቀብቼ ጨርሼ ያለሁኝ እና ቀብተን ይህን ያክል ሰዓት የሚል ገደብ የለውም። እስከሚደርቅ ድረስ ጠብቀን ማንሳት ነው ያለብን ማለት ነው። እና ውድ ተመልካቾቼ የዛሬው ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።